ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለተ አርብ ህዳር 6 2017 ዓ.ም እንደ ኢትዮጵያ አቆጣጠር፣ November 15 Friday 2024 እንደ ጎርጎሳውያን አቆጣጠር የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁኝ። አብራችሁ ስትቆዩ በሁለት ጉዳዮች ላይ የግል ምልከታዬን የማጋራችሁ ይሆናል። የመጀመሪያው የትግራይ ጊዜያዊ መንግስት፣ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጽህፈት ቤት ትናንት ያወጣውን መግለጫ በተመለከተ መረጃ ወደ እናንተ አደርሳችኋለሁኝ። በሁለተኛ ደረጃ ፍራንስ 24 ከትናንት በስቲያ በ14 11 2024 የኤርትራ ሰራዊት፣ የኤርትራ ጦር በትግራይ ግዛት፣ ያ የትግራይ ግዛት የሚባል የለም ብያችኋለሁ። የአማራ ግዛት፣ የአፋር ግዛት፣ የሶማሌ ግዛት የሚባል የለም። ሉዓላዊነት ግዛትን በተመለከተ የፌዴራል መንግስት የኢትዮጵያ ነው ያላት። የአስተዳደር ወሰን እሱ ሌላ፣ የአስተዳደር ወሰን ሊሰፋ ሊጠብ ሊጨምርም ሊቀነስ የሚችለው እንደተጠበቀ ሆኖ በእነዚህ ጉዳዮች ላይ መረጃ ይዤ ወደ እናንተ መጥቻለሁ። በሶስተኛ ደረጃ በኢትዮጵያ የራሽያ ፌዴሬሽን አምባሳደር ኢቪግኒ ተርኪን ኢትዮጵያ ቀይ ባህር ይገባታል፣ የኢትዮጵያ የቀይ ባህር ጥያቄ ፍትሐዊ ነው፣ ነገር ግን ጥያቄው በሰላማዊና መልካም ጉርብትናን መሰረት ባደረገ መልኩ መፈታት ሊኖርበት ይገባል የሚል November 13 2024 ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እሱን እነዚህና ሌሎችን መረጃዎች በአጭር ጊዜ ወደ እናንተ ለማድረስ እሞክራለሁኝ። ጊዜያችሁን እንዳልሻማባችሁ የትም እንዳትሄዱ like፣ share አድርጋችሁ በዛውም አብሮን ከጋት ሚዲያ ጋር ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያ እንስማ። ቴምር ሪል ስቴት ለአንበሳ አይመክሩም፣ ለብልህ አይመክሩም ይላል ማስታወቂያው። Notice እንድታደርጉት ነው። ለመኖሪያ ቤት አገልግሎት የሚውል በቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጀርባ እንዲሁም ሰው እንደ ወንዝ በሚፈስበት በአዲሱ የአድዋ ሙዚየም መታሰቢያ ፊት ለፊት ገበያ ሰው ነው። ሰው ካለ ገበያ አለ። ከዛ እንዳቅሞ ከአነስተኛ ከ10 ካሬ ጀምሮ ኑና ከኛ ጋር አብሮ ይስራል እንስራ ይላቸዋል። የቴምር ሪል ስቴት ማስታወቂያን ሰምተን እንመለስ። የትም እንዳትሄዱ። Thank you።
ቴምር የብዙ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴት አብሮ ሊሰራ ስለወደደ እጅግ እጅግ በጣም አድርጌ አመሰግናለሁኝ በእናንተ ስም። እናንተም የቴምር ሪል ስቴት እንደውላችሁ ድርሻ እንድትገዙ፣ ለንግድ ቢሉ ለመኖሪያ ቤት የሚሆን እንድትገዙ፣ መረጃ ተጨማሪ መረጃ ስጠይቁ ስለ እናንተ መረጃውን ያገኘ ነው ከጋት ሪል ስቴት ነው በሉ። ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። So በመጀመሪያ ወደ ሁለቱ ዋና ጉዳዮች ከመሄዳችን በፊት የአፋር ፌዴራሊስት ኃይሎች ትጥቁን ፈቶ በሰላማዊ ኑሮ ለመኖር ትናንት በዛም በዚህም ያው አንድ ሰው ትጥቁን፣ አንድ ድርጅት ግለሰብም ቢሆን ቡድን ትጥቁን ፈቶ የሰላም አማራጭን ተቀብሎ ከመጣ በኋላ ማጠልሸት አስፈላጊ አይደለም። ሰው ደጋግሜ እንደምለው የሰላም መጥፎ የለውም፣ የጦርነት ጥሩ የለውም። ስለዚህ ራሱን የአፋር ፌዴራሊስት ኃይሎች በሚል ስያሜ ሰጥተው በትጥቅ በተደገፈ በትጥቅ ትግል ፍላጎታቸውን በኃይል ለመጫን ሲንቀሳቀሱ የነበሩት ቡድኖች፣ ታጣቂዎች የነበራቸውን የነፍስ ወከፍና የቡድን መሳሪያ ለክልሉ አስረክበዋል። የኢፌዴሪ መከላከያ ሰራዊት በዛ ሂደት በዋናነት የኢፌዴሪ መከላከያ ሰራዊት መረጃ ዋና መምሪያ ሁለቱን በማስታረቅ ክልሉና ታጣቂዎችን በማቀራረብ የመጨረሻ ትጥቅ ርክክብ እንዲካሄድም የአንበሳውን ድርሻ ተወጥቷል። ዞሮ ዞሮ ራሳቸውን የአፋር ፌዴራሊስት ኃይሎች በሚል ስያሜ የሰጠው ሲንቀሳቀሱ የነበሩ ታጣቂዎች በእጃቸው የሚገኙትን የነፍስ ወከፍና የቡድን የጦር መሳሪያዎችን አስረክበዋል። ህዝባቸውን በሰላም ለመካስ የሰላም ደጀን ለመሆን ቃል ገብተዋል። የክልሉ ፖሊስ ኮሚሽነርም ቢልኤ አህመድ ኮሬ በተደረገው የሰላም ስምምነት በጣም ውጤታማ መሆኑን አበክረው ገልጸው ለዚህም ለሰላም ስምምነቱ መሳካት ለሰላም ስምምነቱ ስኬት የኢትዮጵያ መከላከያ ዋና መረጃ መምሪያ ያደረገውን አስተዋጽኦ አመስግነው እነኚህ ታጣቂዎች ወደ ተሃድሶ ማዕከል እንደሚገቡ፣ በተሃድሶ ማዕከል ስልጠናቸውን ጨርሰው ሲወጡ ደግሞ ክልሉ በሙሉ አቅሙ ለማቋቋም ወደ ቀደመ ሰላማዊ ህይወታቸው ኑሯቸው እንዲመለሱ ለማድረግ ያልተቆጠበ ድጋፍ እንደሚያደርግ ገልጿል። በዋናነት ዜናው የኢፌዴሪ መከላከያ ሰራዊት ዜና ነው። ከዛ verified blue badge ካለው የኢፌዴሪ Defense Force የፌስቡክ ገጽ ያገኘሁት መረጃ ነው። በዚሁ አጋጣሚ አፋርና የሶማሌ ክልል የቀጣይ ዘመን የኢትዮጵያ ዳቦ ቅርጫቶች ናቸው። ስለዚህ እነኝም ታጣቂዎች በልማት ስራ ላይ ተሰማርተው አስቀድመው የበደሉትን ህዝባቸውን እንደሚክሱ፣ ተጨማሪ የልማት አቅም እንደሚሆኑ ተስፋ አደርጋለሁኝ። ይህንን ካልኳችሁ በመቀጠል ፊልድ ማርሻል ብርሃኑ ጁላ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ማለቴ ነው። ፊልድ ማርሻል ብርሃኑ ጁላ ባህር ዳር ገብተዋል። ባህር ዳር ሲገቡ የክልሉ ርዕሰ መስተዳድር ክቡር አቶ አረጋ ከበደ፣ የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። በዚህም በቀጣይ በዛው ካለው የሰራዊት አመራር ጋራ፣ ከከተማው ነዋሪ ጋራ፣ ከተለያዩ የመንግስት ኃላፊዎች ጋራ ምክክር እንደሚያደርጉ ይጠበቃል። የልማት ስራዎችንም እየጎበኙ ነው ያሉት። ከነዚህ የጉብኝት መካከል የባህር ዳር የኮሪደር ልማትን ጎብኝተዋል። በዛሬ ፕሮግራማቸው ግዙፉን የባህር ዳር ዓለም አቀፍ ስቴዲየም ግንባታ፣ የባህር ዳር ድልድይን እነዚህን ጎብኝተዋል። ለክልሉም ብሎም ለከተማዋ ልማት ስኬት ዋጋ የከፈለ፣ በደሙ ዋጋን የከፈለ፣ አንድያ ህይወቱን ሳይቀር እየሰጠ ዜጎች በሰላም ወጥተው እንዲገቡ በየቀኑ በየሰዓቱ የተሻለ ሰላም እያበረከተ ያለው የጸጥታ ኃይሉ በዋናነት የኢትዮጵያ መከላከያ ሰራዊት፣ አድማ ብተና፣ ሚኒሻው፣ አመራሩ ይህን ሁሉ አለ። ዞሮ ትልቁን የአንበሳውን ድርሻ የኢትዮጵያ መከላከያ ሰራዊት ይወስዳል። እንግዲህ በቀጣይ የክልሉ ሰላም በዘላቂነት እንዲረጋገጥ፣ ህዝቡም የተረጋጋ ኑሮ እንዲመራ፣ ሙሉ አቅሙን በልማት ስራዎች ላይ እንዲያውል ለማድረግ ያለመ ውይይት የሚኖር ይሆናል። በዚህ አጋጣሚ በነገራችን ላይ በዛሬው ዕለት የዳንግላ ከተማ አስተዳደር ትምህርት ተጀምሯል። አስቡ፣ ዛሬ ህዳር 6 ነው። በሀገር አቀፍ ደረጃ ትምህርት የተጀመረ መስከረም 6 ነው። ተመስገን ነው ለዳንግላ ከተማ አስተዳደርም ሙሉ ለሙሉ በሚባል ደረጃ ምንም መሸፋፈን አያስፈልግም። ጎጃም ውስጥ ትምህርት የለም ማለት ይቻላል። 25 26% የሚሆነው ነው። ሰሜን ጎጃም ዞን፣ አዲሱ ዞን፣ ምዕራብ ጎጃም፣ ምስራቅ ጎጃም ትምህርት የለም። ይሄ አደንቁሮ የመግዛት ፖሊሲ ነው። ለማንም አይጠቅምም። የለም እኮ ህወሓት እኮ 17 ዓመት ታጥቆ 17 ዓመት እኮ የትጥቅ ትግል አድርጌያለሁ ብሏል። ትምህርት አላቋረጠም። ሻዕቢያም እንደዛ አድርጓል። ትምህርት አላቋረጠም። አሁን እንግዲህ እየተባለ ያለው ምንድን ነው? ትምህርት ከነፃነት በኋላ ይደርሳል። Okay፣ ችግር የለውም። በቃ ነፃነቱ እንደ ህወሓት 17 ዓመት፣ እንደ ሻዕቢያ 20 ዓመት ወይ 30 ዓመት ይፈጃል ብለን እንውሰድ። ወይ ግድ የለም በቃ እየታገልክ እንደሆነ 50 ዓመትም ሊፈጅብህ ይችላል ብለን እንውሰድ። ትምህርት ከነፃነት በኋላ ከተባለ የትኛውን ነው ነፃ የምታወጣው? የትኛውንስ ይዘህ ነው ወደፊት የምትራመደው? እና እኔ ደግሜ ደጋግሜ የምናገረው የህሊናዊ ግዴታ ስላለብኝ ነው። የአማራ ህዝብ ከሌለው ቀንሶ አስተምሯል። ያስተማራቸው ልጆች አሉ። አንደበት እንዲሆኑት ያስተማራቸው ልጆች እንዲከራከሩለት ለጥቅሙ ያስተማራቸው ልጆች ያሉት፣ እየነገዱበት ነው ያሉት። ትምህርት ይማር፣ ለምንድን ነው ትምህርትን የምትዘጉ ብሎ የሚናገር ሰው አትሰሙም። ዝም ነው፣ ቄሱም ዝም፣ መጽሐፉም ዝም። እኔ ይሄ I know ያን ማለት ዋጋ ያስከፍላል። ነገር ግን ዝም ባልክ ቁጥር የበለጠ ዳፋው ዝም ወዳለውም ሰው ነው የሚመጣ። ያው ያሁኑ አይተነዋል። ብዙም እዛ ላይ ጊዜ ማባከን የሚያስፈልግ አይመስለኝም። ሌላው እንግዲህ የኢትዮጵያ አየር መንገድ በ2024 በ business class ተጓዦች ምርጥ የአፍሪካ አየር መንገድ የሚል ሽልማት አግኝቷል። የኢትዮጵያ አየር መንገድ ደጋግሜ ነው የምላችሁ የትንሣኤያችን ከፍ እንደምንል ውድድር በበዛበት ዓለም አቀፍ ንግድ ውስጥ ተወዳድረን ማሸነፍ እንደምንችል አቅም እንዳለን የሚያሳይ ነው። በአፍሪካ ግንባር ቀደም ሁነን A350 1000 ኤርባስ ያስመጣን እኛ ነን። እነ ኔልሰን ማንዴላ really ጥቁር እንደዚህ እንደ ሰው ቁሞ አውሮፕላን ያበራሉ ብለው የተገረሙብን ህዝቦች ነን። የታንዛኒያን የአየር ክልል ለአንድ ዓመት ለሚጠጋ ጊዜ የጠበቀ ህዝብ ነው። ተቋማቶቻችንን እዩዋቸው። 80 ዓመት፣ 100 ዓመት ናቸው ተቋማቶቻችን። ስለዚህ ይሄ በዚህም መልካም ደስ የሚል ዜና ነው ማለት ፈልግና በቀጥታ ወደ ትግራይ ሲሄድ በትናንትናው ዕለት የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጽሕፈት ቤት ምሽት ላይ መግለጫ አውጥቷል። በዛ መግለጫው በትግረኛ ነው የወጣው። መግለጫው እንግዲህ አጠቃላይ ትግረኛውን ወደ አማርኛ እንተርጉመው ከተባለ የሚሰጠው ትርጉም በባለፈው በአማርኛ አውጥተውት የነበረውን ነው የሚደግመው። ምናልባት ምን ይላል? የመፈንቅለ መንግስት ሊያደርግ ነው፣ ህገወጥ አሰራር ላይ ተዘፍቋል ብለን ከዚህ በፊት መግለጫ ማውጣታችን ይታወስ ነበረ። በዛ ስራ ላይ አጠናክሮ ቀጥሎበታል፣ በጥፋት ተግባሩ ላይ አጠናክሮ ቀጥሎበታል ነው የሚለው። ምናልባት አሁናዊ መግለጫ ጊዜያዊ ምምሕዳር ክልል ትግራይ ይላል። አሁናዊ መግለጫ ነው የሚለው። እኔ ወደ አማርኛ የተረጎምኩትን ትርጉም ስህተት ካለበትም ያው ይቅርታ ጠይቄ ማለት ነው። አጠቃላይ መግለጫው ፍሬ ነገር ባጭሩ በነ ዶክተር ደብረጽዮን የሚመራው የህወሓት አንጃ ወይም ቡድን በጊዜያዊ አስተዳደር የተሾሙ የቀበሌ፣ የወረዳ፣ የከተማና የዞን አመራሮችን እያባረረ የአንጃውን ሰዎች እየተካ ነው የሚል በመግለጫ ውስጥ ተካቷል። በነገራችን ላይ መቀሌ ከተማ አስተዳደር የአንጃው ቡድን የሾመው ሰው operate እያደረገ እንደሆነ ነው መረጃዎች በቢቢሲ አማርኛም በራሱ ያረጋገጠው ማለት ነው። ሁለተኛ፣ ህገወጥነትን በመቀልበስ ህጋዊነትን ለማስፈን ጊዜያዊ አስተዳደሩ ይሰራል። የክልሉ የጸጥታ አካላት እርምጃ እንዲወስዱ ትዕዛዝ ተላልፎላቸዋል ይላል። Really በታደሰ በምክትል ጊዜያዊ ፕሬዝዳንቱ በታደሰ ወረደ የሚመራው የጸጥታ አካል በነ ደብረ ጽዮን ላይ እርምጃ ይወስዳል የሚለውን እንግዲህ አብረን የምናየው ነው የሚሆነው። በሶስተኛ ደረጃ የአንጃው ቡድን በህገ ወጥነት በመደባቸው ሰዎቹ በኩል የመንግስትን ሀብት ሰውንም ሲደመር ደግሞ የመንግስትን ሀብት በዋናነት ደግሞ ገንዘብ እንዳይዘርፍ ሁሉም የፋይናንስ ተቋማት ልዩ ጥንቃቄ እንዲያደርጉ ትዕዛዝ በዚህ መግለጫ እናሳስባለን ይላል። አራተኛ፣ መላው ህዝባችን ህገወጥነትን እንዲታገል እንዲሁም በመስዋዕትነት ያገኘውን አንጻራዊ ሰላም እንዲጠብቅ የፕሪቶሪያ ስምምነትን ጠቅሶ የከበረ ጥሪያችንን እናስተላልፋለን ይላል። በዚህ ረገድ በነገራችን ላይ በትግራይ መፈንቅለ መንግስትና ስርዓት አልበኝነት የተባሉት ክስተቶች ምንድን ናቸው በሚል ከ4 ቀን፣ no፣ ከ3 ቀን በፊት Friday፣ no፣ Friday አይደለም፣ በ12 November፣ ዛሬ ማን ነው? 15 አይደለ? ማክሰኞ ዕለት ማለት ነው። ትናንት ሐሙስ 14፣ ሮብ 13፣ ማክሰኞ በ12 November 2024 ላይ በትግራይ መፈንቅለ መንግስትና ስርዓት አልበኝነት የተባሉት ክስተቶች ምንድን ናቸው የሚል BBC News በአማርኛ ያወጣቸው ነገሮች ነበሩ እና እዛ ላይ ምንድን ነው የሚለው? አዳዲስ ምደባ እየተካሄደ እንደሆነ፣ ህጋዊ ያልሆነ ምደባ፣ የማህተም መንጠቅ፣ የመዝገብ ቤት ሰራተኛዋን አፍኖ ወደ አድዋ መውሰድ፣ አድዋ የሚለውን ያዙ፣ የመንግስት ስራዎችን ማደናቀፍ፣ ስርዓት አልበኝነትን ማስፈን፣ እነዚህ በሙሉ እጅግ እጅግ ከፍተኛ የሆነ አፍራሽ የሆነ እንቅስቃሴ እንዳለ ገልጿል። እኔ እንግዲህ ገና ከመጀመሪያውም ብያቸዋለሁ፣ የጊዜያዊ አስተዳደሩ ሊያደርግ ይገባው የነበረው ተገቢም ነው ብዬ የማምነው እኔ እንግዲህ በእንቁላሉ በቀጣሽ ነው። ህገወጥነትን እየተንከባከብከው በሄድክ ቁጥር ጥርስ ያወጣል፣ ጥፍር ያወጣል፣ መራመድ መሮጥ ይችላል፣ ያደራጅብሃል፣ መልሶ አንተኑ ይበልሃል። ህገወጥነት ሲያቆጠቁጥ ነው ልትታገለው የሚገባ። ለህገ ወጥነት ርህራሄ ካሳየህ መጀመሪያ ርህራሄ ያሳየውን ነው የሚበላው። ቀጥሎ ደግሞ ሰደድ እሳት ማለት ነው። ህገወጥነት እየሰፋ እየተስፋፋ ይሄዳል። በልቶም አይበቃው ወደ ህዝበኝነት፣ ወደ ህዝባዊነት፣ ወደ mob justice ይገባል ማለት ነው። ወደ መንጋ ፍትህ ይገባል። So እኔ በተደጋጋሚ እርምጃ መወሰድ ያስፈልጋል ያስፈልጋል ስል የነበረው ለዛ ነው። ዞሮ ዞሮ ምን ይጠበቃል በሚለው ጉዳይ እስካሁን የነ ደብረ ጽዮን ቡድን blue badge አለው፣ verified የሆነ ገጽ ያለው የ TPLF ገጽ አለ። Almost አምስተኛ ቀናቸው ነው። አንድም ነገር አልተጻፈበትም እስካሁን፣ እያደቡ ነው የሚል እንግዲህ ሌላ ምን ልንል እንችላለን? የመጨረሻውን ጽሑፍ የጻፈው ከ6 ቀን በፊት ነው የጻፈው። ከህዳር 1 መግለጫ አውጥተዋል። ለምሳሌ የትግራይ ጊዜያዊ አስተዳደር ያኔ ህገወጥነትና ስርዓት አልበኝነት እየሰፈነ ነው፣ መፈንቅለ መንግስት እየተሞከረብኝ ነው ብሎ መልስ አልሰጡም። ትናንት ምሽት ህዳር 5 እንዲሁም መግለጫ ወጣ፣ መልስ አልሰጠም። እንግዲህ ዛሬ ገጹ ላይ ከተጻፈ ስድስተኛ ቀን ነው። ምንድን ነው፣ ምን እየሰሩ ነው የሚለውን ነገር ለማወቅ አልተቻለም። ዞሮ ዞሮ ከጸጥታ ኃይሉ ጋር መክረናል፣ ከፌዴራል መንግስት ጋር ተባብረናል። ያኔ ነሐሴ 7 ነው 2016 ዓመተ ምህረት ህገወጥ ጠቅላላ ጉባኤ ያደረጉ። ያን ጠቅላላ ጉባኤ መበተን ይቻል ነበር። ያ ህገወጥነት ምንን ይዞ መጣ? ሌላ ህገወጥ አመጣ። ለጌታቸው ረዳ እውቅና አንሰጠውም አሉ። ጌታቸው ረዳን ግን የሾመው ጠቅላይ ሚኒስትሩ እንደሆነ ያውቃሉ። በፕሪቶሪያ ስምምነት መሰረት የፕሪቶሪያ ስምምነት ጌታቸው ረዳን አይሾምም። ነገር ግን ሰላም ለማስፈን ጊዜያዊ አስተዳደር interim government ይመሰረታል በሚል በደንብ ነው የተቋቋመ። ደንብ ወጥቶለት የትግራይ ክልል ምክር ቤት የለውም። ሪፖርት የሚያደርገው ለጠቅላይ ሚኒስትሩ ነው። አፈጻጸሙን እንደዚህ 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 በጀት አለ። ተጠሪነቱ ለጠቅላይ ሚኒስትሩ ነው። ስልጣን ተቆርሶ የተሰጠው delegate የተደረገው ከጠቅላይ ሚኒስትሩ ስልጣን ነው። ነገር ግን ሙሉ ለሙሉ ለምን የፌዴራል መንግስቱ ጣልቃ ላለመግባት የብልጽግና ሰውን አላካተተም፣ የራሱን ሰው አላካተተም። ፖሊስን በተመለከተ ለምሳሌ በራሱ የፌዴራል ፖሊስን assign ማድረግ ይችል ነበር። ግን ራሳቸው operate አድርጉ ብሎ ወደዛ መተው እንግዲህ መልካም ነገር ነው ብዬ ነው ያምናለሁ። At least ስበብ ለማሳጣት ሆኗል። ዞሮ ዞሮ የነ ደብረ ጽዮን ቡድን ምን እያደረገ ነው የሚለው እኔ ክትትል ያስፈልገዋል ብዬ አምናለሁ። ግን ምን እያደረጉ ነው? They just kept silent ያለ ይሄ ነው እንግዲህ። ሌላ ምናልባት ይያያዛል አይያያዝም የሚለው እና አብረን እናስብበት። በ27 October 2024 ላይ The Economist አንድ ጽሁፍ ይዞ ወጥቶ ነበር፣ የምታስታውሱ ከነበረ October 27 24 ላይ ሌላ የአፍሪካ ደም አፋሳሽ ጦርነት እየመጣ ነው፣ እንግዲህ ምናልባት another African war looms የሚል is on the making ነው ብሎ በዛ ውስጥ በሰሜኑ የኢትዮጵያ ክፍል የተደረገው ደም አፋሳሽ ጦርነቱ ወቅት የኤርትራ መንግስት የኤርትራ ሰራዊት ከኢትዮጵያ ጋር ሆኖ እንደተዋጋ፣ ከፍተኛ ደም አፋሳሽ ችግር እንደደረሰ፣ አስቀድሞ ደግሞ የኢትዮጵያና የኤርትራን ግንኙነት ዳሶ ረዥም ትንተና ከሰጠ በኋላ ምን የሚል ይዞ ወጣ? የኤርትራ ጦር የትግራይ ግዛትን ይዟል የሚል ነገር አወጣ። ልክ ያን ሲያወጣ ምንድን ነው ያለው? በ28 እንግዲህ ኤርትራ ውስጥ ብቸኛው ኢንተርኔት ተጠቃሚ እሱ ይመስለኛል። እንግዲህ ከተሳሳትኩኝ ይቅርታ። የማነ ገብረ መስቀል ይዞ መጣና በወቅቱ የሲአይኤ ኃላፊ በርንስ ሞቃዲሾ ነበር። የሲአይኤ ኃላፊ ኢትዮጵያ ነበር። የ MI6 ዳይሬክተር አዲስ አበባ ነበር። ስለ ቀይ ባህር ምክክር ተደርጓል። ስለ ቀጠናው በ Red Sea ዙሪያ፣ በሶማሌላንድ ዙሪያ human trafficking ን፣ ህገወጥ የሰዎች ጉዞን በመከላከል፣ አሸባሪዎችን በመፋለም በዝርዝር ጉዳይ ላይ ውይይት ተደርጎ ነበር። Then ምን አለ የማነ ገብረ መስቀል ያኔ? እነዚህ የጦርነት ዳንኪራ ምንድን ነው የሚመቱ፣ የተዛባ መረጃ የሚያስተላልፉ፣ ኢትዮጵያ በማይመለከታት የቀይ ባህር ጉዳይ ላይ እንድትመካከር ያደረጉት ሆን ተብሎ ጦርነት ላስታውሳ፣ of course እዚህ ዘገባውን ሰርቸዋለሁኝ፣ ግን ላስታውሳችሁ ምን እንዳለ። Yeah፣ በነገራችን ላይ ስለ TPLF በፕሪቶሪያ ዙሪያም የማነ ገብረ መስቀል መግለጫ አውጥቷል። ያው ብዙ ሰዎች አይተው እንዳላዩ ስላለፉት ማለት ነው። Yeah፣ ትዊተር ገጽ ላይ keynote address congratulation ቢኒያም ግርማይ፣ sorry፣ እና እንግሊዞችን ይወቅሳል። አጠቃላይ በሰብአዊ መብት የሚከሱን 28 October, sorry, 29 October። Yeah, true to form, The Economist again floats another befuddled and distorted story. 27 October publication on events and trends in the Horn. The Economist relies on obscure sources to recycle fallacious and wicked allegation of Eritrean troop presence in some parts of the Tigrayan region ብሎ ይሄ ትክክል አይደለም፣ ከእኛ የያዝነው በኢትዮ በኤርትራና ኢትዮጵያ border commission መሰረት award በተደረግነው በራሳችን ሉዓላዊ ግዛት ነው ብሎ ምን ይላል? Red Sea by MI6 deputy, misplaced discourse on the security of the Red Sea by MI6 deputy director። የ MI6 ምክትል ዳይሬክተር ስህተት በሆነ ቦታ ስለ ቀይ ባህር ኢትዮጵያ አይመለከታትም ይላል። ከዛስ all provoke serious question of motive and intent እያለ ይቀጥላል። Then ትናንት France 24 ትናንት በ14 11 2024 ላይ 2 years after Ethiopia Tigray war, Eritrean forces still occupy border regions፣ የትግራይን የኢትዮጵያን ግዛት ተቆጣጥረው ነው ያሉ እና ትምህርት የለም፣ መምህራን ተፈናቅለዋል፣ የጉዞ የእንቅስቃሴ ማዕቀብ ተጥሎብናል፣ በእግራችን ወይንም በእንስሳ በአህያ እንድንጠቀም ነው የምንደረገው፣ እርዳታ የለም፣ በግዴታ ታፍሰን ወስደን ወታደራዊ ስልጠና እንሰለጥናለን፣ mistreat እንደረጋለን የሚል ዘገባ ወጥቷል። በዚህ ዘገባ ላይ almost ለዚህ መልስ ነው ብለን ልንወስደው እንችላለን። እንግዲህ የማነ ከዚህ በፊት The Economist ብለው ነው የሚጽፉት። ትናንት for the motley group of intel operatives፣ እንግዲህ motley group ማለት የተደራጀ substantive የሌለው ደካማ ማለት ነው። Motley group እና ለ France 24 ይመስለኛል። ያው እንግዲህ exactly መልሱ እና ይሄ ደካማ poorly organized የሆነ motley group, for the motley group of intel operatives hired by lobbyist በወትዋቾች and certain legacy media outlets whose credibility is at its lowest point in these turbulent times፣ ተአማኒነታቸው የጎደለ፣ ትክክለኛ ዘገባ የማይሰሩ ቅጥረኛ ሚዲያዎችን በመጠቀም የማያባራ relentless defamation of Eritreans remains as a fashionable hobby። የማያባራ ዘመቻ በኤርትራ ላይ መክፈት ዛሬ ፋሽን ሆኗል፣ የዕለት ከዕለት ስራ ነው ይላል። This is often peddled without any due diligence on the accuracy and or contextualization of their fallacious allegation. The negative narrative they wish to project has different manifestation as illustrated ብሎ ከታች ያለ link ን የሶማሊያን የ North Korea link attach አድርጓል። ትዊተር ላይ check ልታደርጉ ትችላላችሁ። So really የኤርትራ ሰራዊት በኢትዮጵያ ግዛት ውስጥ አለ ወይ? ካለስ ምንድን ነው የሚደረገው? ከዚህ በፊት የተቀመጠ አለ። ከታች ጀምሮ ጊዜያዊ አስተዳደሩ፣ በጊዜያዊ አስተዳደሩ ውስጥ ያለው የጸጥታ መዋቅር በትክክል የአልጀርስ ስምምነትን መሰረት አድርጎ በአልጀርስ ስምምነት የኤርትራ ተብሎ ያልተካተቱ፣ ያ ማለት የአልጀርስ ስምምነት እኔ ገዥ ነው ያለቀለት ነው የሚል እምነት የለኝም። Personally እንደ ጌትነት። ለምን ሲጀመር የአልጀርስ ስምምነት በዓለም ላይ ታይቶ የማይታወቅ አሸንፈህ ይዘህ አስመራን እያየህ ወደኋላ ዙር ተመለስ ተብለህ ሺዎችን ገብረህ ለአንዲት ለባድሜ እንኳ 70,000 አካባቢ ሰው ገብረህ ጭድ አድርገህ ብሔራዊ ጥቅምህን መሰረት አድርገህ ያልተደራደርክበት ያልተከበረ ስምምነት ነው ብዬ አምናለሁ። ዞሮ ዞሮ ግን እስከፈረምክ ድረስ ገዥ ነው። ያንን ፊርማ ግን ራሱ ሻዕቢያ ራሱ የኤርትራ መንግስት ጥሶታል። ሰላም አስከባሪዎችን አባሯል። ትንኮሳ ፈጥሯል። በአልጀርስ ስምምነት መሰረት ሁለቱ አካላት የ border ኮሚሽኑ ቁጭ ብሎ በሚያካልለው መሰረት ግዛትን ትወስዳለህ እንጂ ዛሬም ቢሆን የኔ ነው ብለህ ወታደር ልታሰፍንም አትችልም። ለኢትዮጵያ ተብለው ደግሞ የተወሰኑ በኤርትራ ግዛት ውስጥ ያሉ አሉ። እነሱን ማስተላለፍ አለብህ። ከዛም ባለፈ ደግሞ ዘላቂነት ያለው ኢትዮጵያ በቀይ ባህር ላይ access ሊኖራት ይገባል። ሰኞ ዕለት ተሳስተሃል ማለት እድሜ ልክን የዚያ ስህተት ተገዥ ነህ ማለት አይደለም። ስለዚህ እኔ በዛ አላምንም። ዞሮ ዞሮ ግን ከታች ጀምሮ በተደራጀ መልኩ በኢትዮጵያ ግዛት ላይ አንድ ኢንችም ካለ የሻዕቢያ ሰራዊት ሊወጣ ይገባልና የትግራይ ታጣቂ እዛ ያለው ምን እየሰራ ነው የሚል ጥያቄ ማስቀመጥ እፈልጋለሁ። ሌላው እንግዲህ አስቀድሜ እንዳልኳችሁ Ethiopia's pursuit for sea access must be settled in spirit of neighborliness, Russian Ambassador ኢቪግኒ ተርኪን። የኢትዮጵያ የባህር በር ጥያቄ ይገባናል፣ እንረዳለን። ሩሲያ የባህር በር የሌላቸው ኢትዮጵያን የመሰሉ ሀገራትን ፈተና ትረዳለች። ረዥም የ Red Sea coastal line አለ። ያለ ሶስተኛ ወገን ያለ ጣልቃ ገብነት ጎረቤት ሀገራት ተመካክረው የኢትዮጵያን ጥያቄ ሊመልሱ ይገባል የሚል፣ በሰላማዊ መንገድ መፍትሄ ሊሰጥ ይገባል የሚል ከኢትዮጵያ መንግስት ጋር የተስማማ መግለጫ ሰጥተዋል። በነገራችን ላይ አምባሳደር ኤቪግኒ ተርኪን ትናንት ከኢትዮጵያ ሬዲዮ ጋርም እንዲሁ interview አድርገው ነበረ። በዛም ራሽያ ከኢትዮጵያ ጋር ያላትን ታሪካዊና የረዥም ዘመን ቁርኝት በኢኮኖሚ ትስስር ለማሳደግ እየተሰራ እንደሆነ ነው ያበሰሩት። So የውጭ ጣልቃ ገብነት ሳይኖር ጎረቤት ሀገራት በጉርብትና መንፈስ ሊፈቱት ይገባል። ኢትዮጵያ የምስራቅ አፍሪካ በዋነኝነትም የኢጋድ ተዋናይ ነች። የቀጠናው አስተማማኝ የሰላም ምንጭ ነች ብለዋል። We see Ethiopia as a nucleus of regional security playing a decisive role፣ ወሳኝ ሚና፣ የማይተካ ሚና የምትጫወት in maintenance peace and security in this area, which means in the Horn of Africa ብለዋል። እና የባህር በር የሌላቸው ኢትዮጵያን የመሰሉ landlocked የሆኑ ሀገራትን ፈተና እንረዳለን ብለዋል። በነገራችን ላይ በኢትዮጵያ የቀይ ባህር ጥያቄ እስካሁን ድረስ በግልጽ በትውልዱም ሊመሰገን የሚገባው የራሻ ሕዝብና መንግስት ነው። በግላጭ ሊባል በሚችል መልኩ ድጋፍ እየሰጡ ነው ያሉት። So leader in Eastern Africa, especially within the IGAD region and Horn of Africa ብለው ምናልባት በተጨማሪ እዚሁ ላይ እሳቸው ምንድን ነው የሚሉት? Yeah, Ethiopia has a long-standing tradition of friendship with Russia built on mutual understanding and respect ካሉ በኋላ አዲስ አበባ የዲፕሎማሲ ካፒታል ነች። ይሄ ደግሞ ኢትዮጵያን influential እንድትሆን አድርጓታል ይላሉ። And then ምናልባት Approached by Ethiopian News Agency, Ambassador Turkin emphasized Russia's awareness of the challenge faced by countries like Ethiopia without access to direct maritime seaport ይላል። ስለዚህ ከዛ ባለፈ በነገራችን ላይ የኢትዮጵያ የውጭ ጉዳይ ሚኒስትር የሶማሌላንድን ምርጫ ሰላማዊና ዲሞክራሲያዊ በሆነ መንገድ ምርጫው መጠናቀቁን አስመልክቶ የውጭ ጉዳይ ሚኒስትር መግለጫ አውጥቷል። ያ መግለጫ ማውጣቱን ብዙ የሶማሌላንድ እና ዓለም አቀፍ ዲፕሎማቶች ኢትዮጵያ ለሶማሌላንድ እውቅና ሰጣታለች፣ እውቅና ለመስጠቷ ማሳያ ነው እያሉ እያዞሩት ነው ያሉት። ይህም መልካም ነገር ነው። እንግዲህ ምናልባት ወደ መካከለኛው ምስራቅ ስንሄድ የሩሲያ more or less ያው ከሶሪያ ጋር interest አላት። እስራኤል ደግሞ ሩሲያን ምንድን ነው ሶሪያን እየደበደበች ነው፣ ይሄ አግባብ አይደለም የሚል መግለጫ አውጥተዋል። የእስራኤል ጦር IDF ወደ ደቡብ ሊባኖስ በእግሩ ዘልቆ እየገባ ነው። የአየር ድብደባው እንደተጠበቀ ሆኖ የራሽያ ዩክሬን ጦርነትም እንደቀጠለ ነው። የሀውቲ አማጽያንም በተመሳሳይ ቀይ ባህር ላይ ጥቃት እንፈጽማለን የሚል መግለጫ እያወጡ ነው። እነዚህና ሌሎችን ጉዳዮች ደግሞ በነገው ዕለት በሚኖረን ፕሮግራም ይዤ ወደ እናንተ እመጣለሁኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ፣ share፣ like፣ comment እንዲሁም ጋት ሚዲያን በ Super Thanks መደገፍ እንዳይረሳ። የቴምር ሪል ስቴት ማስታወቂያን እንስማ። አመሰግናለሁ። Thank you.
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ ሶስት መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።